Okay፣
እኔ መሰላችሁ
አሁን ያንቺ አባባል ገብቶኛል።
ብዙ ተማሪዎች ቢሆኑ ነው፣ ብዙ ተማሪዎች ቢሆኑ ያልወሰዱትን አሁን ከዚህ ከሲቪክ ወይም ከ history ወደ ታች የምትቆጥረው ብዛታቸውን ነው።
ይኸውላችሁ
ቢያንስ 50 የሚሆን 60 የሚሆን ተማሪዎቹ ግን ከዛ በላይ ቢሆኑስ?
ምን እናደርጋለን መሰላችሁ?
ተማሪዎቹን ማወቅ
ለምሳሌ ይኸው የተማሪዎቹን ብዛት ለማወቅ ምን count ምን አይቆጥርም ብያችኋለሁ፣ ስም አይቆጥርም ብያችኋለሁ። ስም አይቆጥርም ማለት ምን ማለት ነው? ተማሪዎቹን ብዛት ለማወቅ ምን አደርገዋለሁ? ለተማሪዎቹ አንድ፣ ሁለት፣ ሶስት፣ አራት እያልኩ ቁጥር እሰጣቸዋለሁ። ወይም ለምሳሌ ምን አደርጋለሁኝ? እዚህ ጋር አሁን ያስገባሁት ሴል ከዚህ ከጎን ላይ ወይም ከስማቸው ፊት እዚህ ጋር ማለት ነው አንድ እንትን ጨምሬ፣ አንድ column እንደዚህ ወደታች ጨምሬ አንድ ቁጥር ጸዲ፣ ሁለት ቁጥር ገነት፣ ሶስት ቁጥር ከበደ እያልኩኝ ቁጥር እሰጣቸዋለሁ። ከዚያ ምን አደርጋለሁኝ? ቁጥራቸውን ከሰጠው በኋላ count ማድረግ እችላለሁ ማለት ነው። ቁጥር ስለሆነ የሚያነበው። ተግባባን?
ላይ ነው ከስማቸው ፊት ለፊት
Okay፣ አሁን እሱ ላይ count እናድርግና እስኪ አንዴ እንየው።
Okay፣ እሺ፣ እዚህ ላይ count እናደርገ ግን እዚህ ጋር እንድታውቁት የምፈልገው ስም ለምሳሌ እዚህ Excel ላይ አጠቃላይ letter የሚባል ነገር አያውቅም።
ያልከው ከፊት ለፊታቸው ቁጥር ቢጻፍ ይቻላል እንጂ በ subject ወደታች ያለን ቁጥር እንትን ማለት አይቻልም። ብዙ ተማሪ ቢቀር የመጣውን ነው እንጂ።
አይቻልም እንዴ እንደዛማ ለምሳሌ አሁን እዚህ ጋር አልኳችሁ ይህ የተማሪዎችን list እዚህ ላይ መዝግቤ ከጎን ላይ አንድ ቁጥር ጸዲ፣ ሁለት ቁጥር ገነት፣ ሶስት ቁጥር ከበደ እያልኩ ካልሰጠሁት ይህን ስሙን አስገብቼ ቁጠርልኝ ብለው ስም አያውቅም። Letter እንግሊዝኛ G ን E ን ምናምን አያውቅም እኮ Excel ላይ። ሂሳብ ስራ ብቻ ነው የሚሰራው እዚህ ላይ። መደመር ከሆነ መደመር፣ መቁጠር ከሆነ መቁጠር፣ minimum ማውጣት maximum ማውጣት ከሆነ ቁጥር ብቻ ነው only የሚሰራል።
Okay፣ ፊደል አይጽፍም ቁጥር ነው ብለናል። ግን በቁጥር በይሄኛው በ history ወደታች ያለውን መቁጠራችን ነው ብቻ በቂ አይመስለኝም። ግማሽ እንትን ላይ
No፣ በቂም አይደለም። እሺ፣ እዚህ ጋር አንድ ሴል ልጨምርና ላሳያችሁ። እሺ። Okay፣ እዚህ ጋር ጨመርኩኝ እንደምትመለከቱት። እዚህ ጋር ምን አልኩኝ? Number ልበለው፣ sorry, number አልኩት። እዚህ ጋር ጸዲ ጸዲ ብቻ አለብኝ አይደለም? እዚህ ላይ ምን አደርገዋለሁኝ? Control plus Z አድርጌ right click, insert entire column። Okay፣ አሁን ጨምራልኝ። እዚህ ጋር ምን አደርጋለሁ? Number next።
ወይኔ ሲያናድድ አመለጠኛ።
አንድ ቁጥር፣ ሁለት ቁጥር፣
ጠብቆሻል ጠብቆሻል። ነይ ዝም ብለሽ።
ሶስት ቁጥር፣ አራት፣ አምስት፣ ስድስት።
ተናደርኩ።
Okay፣ አሁን እዚህ ጋር እንደምትመለከቱት የተማሪ ብዛት ወይም ተማሪ አሁን አንድ ተማሪ ሲመዘገብ ቁጥር አለ የለውም?
አለው።
ስለዚህ
10 ቁጥር ወይም 15።
10 ቁጥር፣ 15 ቁጥር፣ 100ም ከሆነ እስከ 100 ድረስ ቁጥር አላቸው አይደለም?
ያ።
ስለዚህ ያ ተማሪ አቋረጠም ፈተናም ተፈተነ አልተፈተነም ቁጥር አለው።
አዎ።
እኔ ቅድም በ subject ኡ መቁጠር ትችላላችሁ ያልኳችሁ በቀላሉ understand ታደርጉኛላችሁ ብዬ ነበር። ምክንያቱም ምንድነው እያንዳንዶቹ ተማሪዎች አልቀሩም እንበልና ሁሎቹም አንድ subject ወስደዋል ብለን አስበን መቁጠር እንችላለን ብዬ።
Absent.
ግን አሁን ተማሪ መስከረም ላይ የገባው ሁሉ ተማሪ ቁጥር ይሰጠዋል፣ ከ100ም ሆነ 200ም ተማሪ። ስለዚህ አሁን እንደምትመለከቱ ቁጥራቸው እዚህ ጋር አለ። ስለዚህ only Excel የሚያውቀው ቁጥር ብቻ ነው ብያቸዋለሁ።
ስለዚህ ምን ማድረግ እችላለሁ ማለት ነው? በ number ኣቸው መቁጠር እችላለሁ ማለት ነው። ስለዚህ ምን አደርጋለሁ? እዚህ ጋር ገብቼ እዚች ጋር count የሚለዋን እዚች ላይ እናድርጋትና ማለት ነው፣ ጽሁፏን እዚች ላይ እገባና ምን አደርጋለሁ? የተማሪዎቹን ብዛት ለማወቅ ማለት ነው FX እገባለሁ። እዚህ ጋር FX ላይ ገብቼ count የሚለዋን እዚች ላይ select አድርግና okay እለዋለሁኝ። Next አሁን ከ1 እስከ 6 እነዚህን select አደረገልኝ። ከ1 እስከ 6 አያችሁት? Next ከዛ okay ስለው ይኸው ስድስት ተማሪ ናቸው አለ። አሁን ደግሞ እዚህ ጋር ስድስት ተማሪ ናቸው አለኝ። አሁን ደግሞ
እንደዚህ ነው አሪፍ።
እ?
እንደዚህ ነው እኔ የገባኝ አሪፍ ነው።
Okay፣ እንደዚህ ከገባችሁ እሺ።
እኔን ነው፣ ሌሎችን አላውቅም።
Okay, anyways የእነዚህን ደግሞ automatically እንደዚህ ይሰራልና ማለት ነው። የወሰዱት ያልወሰዱት የሚለውን ነገር እዚህ ጋር ማወቅ ትችላላችሁ።
ከስታ ደግሞ ስማቸውን ለይተህ ስለማወቅ አንተ ማስተዋል ይጠበቅብሃል።
ምን የምኖቹን ስም?
ከዚህ የወሰዱት ያልወሰዱት የሚለውን ስማቸውን ለመለየት።
እንዴ ያማ አሁን እዚህ ጋር ምንድነው?
ያልወሰዱትን።
አዎ፣ ተማሪ ይህን ያህል ተማሪ የ history ፈተና ተፈትኗል፣ ይህን ያህል ተማሪ የ civics ፈተና ተፈትኗል የሚል ሪፖርት ለማቅረብ ብቻ ነው የሚጠቅመን።
ነው እንጂ ማን እንዳልተፈተነ ያኔ ትንሽ ቁጥራቸው ትንሽ ሲሆን ነው ማስተዋል የምትችለው እንጂ።
ማን እንዳልተፈተነ ለማወቅ ለምሳሌ ጸዲ ይህንን subject አልተፈተነችው ለማወቅ ምን ማንበብ አለበት? ኮምፒውተሩ letter ማንበብ አለበት አይደለም? ስማቸውን ለማወቅ።
የተፈተኑትን ስም ዝርዝር ያመጣል።
Letter ካለው
ማለት ስማቸው።
Letter አያነብም። ስም ዝርዝራቸውን ለማውጣት እኮ letter ማንበብ አለበት ብያቸዋለሁ።
እኮ የቀሩትን ያልተፈተኑት እንዴት ነው የምናውቀው? ብዛት ካላቸው ማለት ነው።
ብዛት ካላቸውማ እንግዲህ በምን ልበላችሁ?
ተማሪዎች።
Teacher፣ እኔ ልወጣ ነው፣ እንዲያታስተምራቸው ካሁን በኋላ።
አይ እንግዲህ አይ ትንሽ ነው እኮ የቀረው።
እርድሽ።
Already እኔም ልወጣ ነው። ስለዚህ አሁን already እንግዲህ እናንተ count የሚለውን ነገር ገብቷችኋል አልገባችሁ፣ maximum minimum ገብቷችኋል አልገባችሁም። ስለዚህ ጥያቄ ጠይቁኝ። አሁን count ማለት መቁጠር ነው። ማንኛውም ነገር በቁጥር የተደረደሩ ነገሮችን ቆጥሮ ነው የሚያስቀምጥልን።
Letter ደግሞ በስሙ ነው የተቀመጠበት።
Okay፣ ስለዚህ አንዴ Count ኡን እንስራና እንየው።
የ subject ኦችን
Count ግን ፊት ለፊት መጻፍ አለበት ከምንሰራበት።
Okay፣ የ subject ኦቹን በሁለተኛው መንገድ ላሳያችሁ። እሺ፣ በሁለተኛው መንገድ በባለፈው ባየነው ማለት ነው። Is equals to እንልና ለምሳሌ የዚህን history ተማሪ እነዚህ ተማሪዎች የወሰዱትን history subject የወሰዱትን ለማወቅ ከፈለግን ማለት ነው is equals to ብለን count ብለን እንጽፋለን። Count በቀላሉ ማለት ነው ለመስራት። ይኸው እዚህ ጋር መጣልኝ count የሚለው። እዚህ ላይ double click አድርግበታለሁ። እዚህ ጋር ገባልኝ። Next ምን አደርጋለሁ? እነዚህን value ዎች select አደርግለታለሁ ወደ ታች ማለት ነው።
ደህና ደሩን የወጣሁኝ።
Okay, bye። እሺ ደህና
በቃ teacher አንተም ውጣ።
ኧረ በቃ መሰለኝ።
እሺ አሁን እዚህ ጋር ተመልከቱ። እዚህ ጋር ያሉት history የወሰዱት ተማሪዎች ተማሪዎች ስንት ናቸው
ፓርቲ ስላለብኝ ነው። እሺ።
እሺ፣ ነገ አስተምርሻለሁ እኔ በይ።
የሚለውን ቁጠርልኝ እያልኩት ነው።
ሰምተሻል፣ እንዳትረሺው።
አንዴ ዝም በሉ።
ደህና ደሩ።
እዚህ ጋር ወደ ታች ያሉት ተማሪዎች ስንት ናቸው? ይህን subject የወሰዱትን አያችሁት? አሁን select ያደረግኩትን።
Okay.
Next አሁን እንግዲህ enter ማለት ብቻ ነው የሚጠበቅብኝ። Keyboard ላይ ሄጄ enter ስለው ስድስት ናቸው አለ። ከዚህ በኋላ ጨረስኩ ማለት ነው። አሁን ከዚህ በኋላ civics ተማሪ ስንት ተማሪ ነው የወሰደ የሚለውን አሁንም እየገባሁ እዚህ ጋር ቅድም የጻፍኩትን count እያልኩ መጻፍ አይጠበቅብኝ። ምንድነው የማደርገው? እዚች ጋር ይዤ
ወደ ጎን
ወደ ጎን መጎተት ብቻ ነው። እንደዛ አድርጌ ስጎትተው እስከ እንግሊዝ ድረስ ማለት ነው። እያንዳንዳቸው ለምሳሌ civics አምስት ተማሪ ወስደዋል። Amharic ደግሞ አራት ተማሪ፣ እንግሊዝ ሶስት ተማሪ። አያችሁት? እዚህ ጋር ባዶ ነው፣ እዚህ ጋር ባዶ ነው።
ስለዚህ ይሄ በባለፈ ከተማርነው ጋር ስለ column እና row ጋር ይገናኝ ማለት ነው። እኔ በዛ እየወሰድኩት ስለሆነ ለዛ ነው።
ይገናኛል እንጂ።
ያማ column እና row እኮ ምን ብያችኋለሁ? እኔ column እና row የሚጠቅመን አንድን ነገር ለመለየት ብቻ ነው እንጂ column እና row ን እርሱት ዝም ብላችሁ።
እና ቆጥሮ በ column ቆጥሮት አይደለም እንደ ምሳሌ BC ምናምን የሚያመጣው።
ያማ ነው። B1 B2 ምናምን የሚለው በ column ኣቸው ነው። ግን ያ አልገባ ካላችሁ ወይም ያ ግራ የሚገባችሁ ነገር ከሆነ ምን ታደርጋላችሁ? ለምሳሌ እዚህ ጋር count ብዬ እዚህ ጋር፣ sorry፣ እዚህ ጋር አንድ ቦታ ላይ ላድርግና እዚህ ጋር ማለት ነው ስሰራ ለምሳሌ count የሚለውን okay አልኩት። Okay ስለው count ያደረገልኝ ምንድነው? ከ G2 እስከ G7 ድረስ አድርጌልሃለሁ አለኝ። G2 ማለት ምን ማለት ነው? ይሄ ማለት ነው አይደል? G2 ማለት G7 ማለት ደግሞ ይሄ ነው። አያችሁት? G7 ማለት ይሄ በ seven straight row ነው። ይሄ seven የሚለው column ኑ ደግሞ G ነው።
Column G።
Column J row 7 ማለት ነው። ስለዚህ ይህንን ከማወቅ ግን እናንተ ምን ታደርጋላችሁ? ለምሳሌ እነዚህን select አድርጎልኝ ከሆነ እዚህ ጋር እንደምትመለከቱ ከ G2 እስከ G7 select አድርጌልሃለሁ አለኝ። ይሄ ግራ የሚገባችሁ ከሆነ የቱን ታያላችሁ? እዚህ ጋር ያሉት አያችኋቸው፣ አራትን፣ አንድን፣ አራትን፣ ሁለትን፣ ሶስትን፣ አራትን select አድርጌልሃለሁ አለኝ። አያችኋት? Select ያደረጋቸውን ትክክል ነው ማለት ነው። ትክክል ነው ያደረገው ነገር። ይህን ከማየት ይሄ ግራ የሚገባችሁ G2 G7 የማይገባችሁ ከሆነ እጎን ላይ ያሉትን ውጤቱን ራሱ እኮ እዚህ ጋር አሳይቶኛል። አያችሁ፣ ስድስት አድርጌልሃል፣ የቆጠርኳቸው ስድስት ናቸው እያለኝ ነው እዚህ ጋር result ኡ ማለት ነው።
Okay፣ ግን እንትን count ምናምን የሆነ ቁጥርን ወደታች ለመቁጠር ከጎን ግዴታ መጻፍ አለብን በየሄድንበት?
ምክንያቱም
አለብን አይደል?
ዝም ብለን ሳንጽፍም እኮ ይሰራልናል። ግን የሰራነው ስራ ምን እንደሆነ ይታወቃል ካልጻፍንበት።
ምሳሌ ከስም ዝርዝራቸው ላይ ለመጻፍ ከጎን መጻፍ አለብን፣ ከቀኝ በኩል ወይም
ወይ ከቀኝ በኩል ወይ ከግራ ወይ አሁን እኔ እዚህ ጋር ከስም ዝርዝራችሁ ሌላ ቦታ ስለሌለኝ ነው እንጂ እዚህ ጋር የጻፍኩት ቁልቁል ስለምደምር ቁልቁል ነው ውጤቱ መቀመጥ ያለበት። ለዛ ነው ማለት ነው። ስለዚህ ይህን ይመስላል። በተረፈ እንግዲህ next ላይ revise አድርገን ወደ PowerPoint እንገባለን ማለት ነው።
Okay.
Okay፣ እሺ። ለማንኛውም ላለማርፈድ ሞክሩ፣ እናንተም በሰዓቱ ግቡ። ምክንያቱም class ኡ እነዚህ ነገሮች በጣም ይጠቅሟችኋል። Excel ም ትንሽ ከበድ ይላል። PowerPoint ላይም ብዙ ብዙ ነገሮች አሉ የምንሰራቸው። ላለማርፈድ ሞክሩ። በተረፈ ደግሞ ቀጣይ ሰኞ ጀምሮ አዲስ class ሲጀመር በደንብ አድርጋችሁ ሁላችሁም እንደ አዲስ ትማራላችሁ ማለት ነው።
Okay፣ መልካም አዳር።
Okay፣ እሺ፣ bye።
እናመሰግናለን። Bye bye።
Bye። እሺ።